ከዚህ በመቀጠል አነስተኛ ስጦታ የደብሩ ሰበካ ጉባኤ ያቀርባል። ስጦታውን የሚያቀርበው ለክቡር ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ ይሆናል። ቆሞስ አባ ገብረ ኪዳን የሚቀበሉት ስጦታ የላቸው። የእሳቸው ስጦታ ደቀ መዛሙርቶች ናቸው። ቤተ ክርስቲያናችን ለነገ ተተኪ ሆነው ይህን ቤተ ክርስቲያንም ሆነ በመላ ሀገሪቱ በውጭ ሀገርም እንዲያገለግሉ በዛ ቦታ ያሉትን ደቀ መዛሙርት ባለፈው በህዳር ጉባኤያችን ለ64 ደቀ መዛሙርት የአገልግሎት ልብስ ደብሩ አበርክቷል። እነኛ ደቀ መዛሙርት የለበሱት ጋቢ ከደብረ ሊባኖስ ገዳም አንድነት ገዳም የተሰራ ነው። ገዳሙንም እነሱንም ነው ይህ ቤተ ክርስቲያን ሰበካ ጉባኤ የረዳው። በአንድ ድንጋይ በአንድ ወንጭፍ ሁለት ድንጋይ እንደሚባለው ከደብረ ሊባኖስ የተሰራው ምርቱን ደግሞ ገዝተን ለደቀ መዛሙርቱም አገልግሎት እንዲውል ተደርጓልና አሁንም ደግሞ ለደቀ መዛሙርቱ እንደው ለ10 ቀን ቀለብም ቢሆናቸው የደብራችን ሰበካ ጉባኤ በልማት ላይ ነው ያለው፣ ብዙ ወጪ አለበት። በዛ ምክንያት እንዲሁ ለተሳትፎ ያክል ብር 50,000 ብር ለደቀ መዛሙርቱ ቀለብ መግዣ እንዲሰጥልን በማለት ሰበካ ጉባኤው ወስኖ እና በክቡር አባታችን በመላከ ገነት መዝገቡ ላቀው አማካይነት እንዲያደርሱልን እንጠይቃለን። ድፍረት እንዳይሆንብን በትህትና ነው የምናሳስበው። ሌላው የሀገረ ስብከታችን ሊቀ ጳጳስ ለክቡር አባታችንም እንዲሁ ሌሎች እዚህ መጥተው ሲያስተምሩ ያገኟቸው የእግዚአብሔር ቤተሰቦች ስጦታ አቅርበዋል። እሱንም ስጦታ እየተቀበሉ ይገኛሉ። ሁላችሁም አመስግኑ። ስጦታው እንግዲህ እየተገለጠ ነው ያለው። ስዕለ ማርያም ነው። በምንጣፍ የተሰራ የጻድቁ አቡነ ተክለ ሃይማኖት ስዕል ነው። ስጦታውን የሰጡልንን እግዚአብሔር ይስጥልን፣ እናመሰግናለን። ከዚህ በመቀጠል የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሄኖክ የበጎ አድራጎት ስራ እንድንሰራ ለመቄዶንያ መልእክት ባስተላለፉ መሰረት እንዲሁ የደብሩ ሰበካ ጉባኤ አነስተኛ የገንዘብ ስጦታ አድርጓል። ይህ መቄዶንያ ዓይናቸው የፈረጠ እግራቸው የተቆረጠ የአእምሮ ሕሙማንና ችግረኞች መርጃ የሆነው ማዕከል እርዱ በማለት አባታዊ መልእክት አስተላልፈዋል። ይህም ደግሞ የውዴታ ግዴታችን ስለሆነ በዛ ቦታ ላይ እርዳታ እንድትሰጡ የመቄዶንያ አካውንት 7979 በሁሉም የባንክ አካውንት እንድታደርጉ በሰይፉ on EBS ፕሮግራም ቤት ስትገቡ like፣ share፣ subscribe አድርጉ። በስልክ ቁጥር 09898989 እየደወላችሁ ደግሞ መርዳት የምትፈልጉትን እገሌ እባላለሁ ይሄን ያህል ብር ሰጥቻለሁ፣ በአይነትም ይሁን በገንዘብ መስጠት ትችላላችሁ። ለነበረን ጊዜ እግዚአብሔር የተመሰገነ ይሁን። የመጨረሻውን ቃለ ምዕዳንና ቡራኬ እንዲሰጡን ክቡር አባ ገብረ ኪዳንን የደብራችን አስተዳዳሪ መልአከ ገነት መዝገቡ ላቀው እሺ፣ የደብራችን ሰበካ ጉባኤ የምዕመናን ተወካዮች ተመካክረው በጋራ የሰጠነው 50,000 ብር ምንም ልማት ላይ እንሁን፣ ህዝበ ክርስቲያኑ ያግዘናል። ስለዚህ ያንሳልና በ15 ቀን ብቻ እንዳይሆን 200,000 ብር ተጨማሪ እንዲሰጣቸው ወስኗል። ይህንን መልእክት ስለላኩ እግዚአብሔር ይስጥልን። ስጦታውንም ክቡር አባታችን አመስግነው ጸሎት የመጨረሻውን ጸሎት እንዲያደርጉ ክቡር ርዕሰ ሊቃውንት እንዲጋብዙልን በትህትና ጠይቃለሁ።
ስብሐት።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ክቡር ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን፣ የቤተ ክርስቲያናችን እንቁና የብዙ ጉባኤያት መምህር፣ የሁላችን አባት፣ ክቡር ሊቀ ጠበብት ቀለመ ወርቅ የእሳቸው ልጅና በባህር ዳር የመስቀለ ኢየሱስ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ጽዮን ፈቃዱ ገብረ ሚካኤል የቃጥላ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንት ቤተ ክርስቲያን፣ ክቡራን ምእመናን፣ ምእመናት፣ ከሩቁም ያላችሁ የመጣችሁ ሁሉ እንደምን አመሻችሁ? እንደምን አላችሁ? ደስ ብሏችኋል? እስኪ ደስታችሁን ግለጡ። አዎ፣ ሰበካ ጉባኤው እኔ በእውነት እግዚአብሔርን የማመሰግነው ደግ ሰበካ ጉባኤ ስላለኝ ለሰበካ ጉባኤ አጨብጭባችሁ አመስግናችሁ እግዚአብሔርን አመስግኑልኝ። ክቡር መጋቤ ሰናያት ኢንጂነር ወይም በኩረ ጽዮን አያሌው መሸሻ በእውነት ልማቱንም ገንዘባቸውን እያወጡ በየቀኑ ይዘሩታል። እንደገና ደግሞ እንግዶችም ሲመጡ አናፍርም። ይኸው እኚህን ታላቅ እንግዳ በእውነት አስደስቶልናል። ለዚያ ለጣና ገዳም ትምህርት ቤት ተማሪዎች ስንሰጥ የደብረ ሊባኖስም ደግሞ ቅር እንዳይላቸው 200,000 ብር እንሰጣለን ለደብረ ሊባኖስ። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እኔ እስቲ ያችኑ የትላንቷን ቅኔ ሁለቷን ልበላት። ለምን እኚህ መምህሩ ሊቀ ጠበብት ቀለመ ወርቅ ትላንት ስማቸው ስላልተጠቀሰ ለሁለቱም ሁለት ጉባኤ ቃና። በቀለመ ወርቅ ይጽሕፍ ወንጌሎ፣ በቀለመ ወርቅ ይጽሕፍ ወንጌሎ በልቡናነ ሰሌዳ። በቀለመ ወርቅ ይጽሕፍ ወንጌሎ በልቡናነ ሰሌዳ። ሊቀ ሊቃውንት አበው ጸሐፊ እንዘ ይለብስ ጸዓዳ። ነጭ እየለበሰ፣ ነጭ ጻዕዳ የተባለ ክርስቶስ ነው። ክርስቶስን እየለበሰ፣ ነጭ እየለበሰ፣ እግዚአብሔርን እየተማጸነ ጸሐፊው ሊቀ ሊቃውንት ገብረ ሚካኤል ገብረ ኪዳን በልባችን ሰሌዳ ላይ፣ በልባችን ፊደል ላይ፣ በልባችን ደብተር ላይ በቀለም ወርቅ ወንጌሉን ይጽፋል። አመስግኑ፣ አመስግኑ። ሁለተኛው ኦ አቡነ ገብረ ኪዳን፣ ኦ አቡነ ገብረ ኪዳን ኢትኅድገነ ኪያነ። ኦ አቡነ ገብረ ኪዳን ኢትኅድገነ ኪያነ አምጣነ ተሐውር ብነ አሜሃ እንዘ ኢንጸግበከ ንሕነ። አምጣነ ተሐውር ብነ አሜሃ እንዘ ኢንጸግበከ ንሕነ። ገብረ ኪዳን አባታችን ሆይ፣ እስኪ እንዳትተወን፣ ባለህበትም ቦታ ሆነህ ጸልይልን፣ አስበን። ለምን ከእኛ ጋር አትሆንም? ከዚህ በኋላ ደግሞ ሳንጠግብህ ትሄዳለህና ማለት ነው። ሳንጠግባቸው ሊሄዱብን ነው። ሳንጠግባቸው ሊሄዱብን ነው። ቅድም በመግቢያቸው ላይ አስተዳዳሪው ዝቅ ብለው እንደው ትህትናቸውን አይቻለሁ። እኔማ ትህትና ሰርቼ አላውቅም። እንዲያውም አባታችን አሁን እየቆጨኝ ነው። በዚህ ሰዓት እንዲያውም የእርስዎ ለተማሪዎችዎት እንጨት እየፈለጥኩ ውሃ እያጋዝኩ እርስዎ ሲያስተምሩ ብላላክዎት በጣም ደስ ይለኛል። ደቀ መዛሙርቱ መምህሩንና ሁለቱን መምህራን አንድ አድርጌ የተናገርኩበት ምክንያት አቡነ ተክለ ሃይማኖትንና አቡነ ዜና ማርቆስን በማሰብ ነው። አቡነ ዜና ማርቆስ እንደ መምህር ሆነው፣ አቡነ ተክለ ሃይማኖት እንደ ተማሪ እንጨት እየፈለጡ ወጥ እያፈሉ ያቀርቡላቸው ነበር ለአቡነ ዜና ማርቆስ። እንግዲህ የሰው ክብር የተለያየ ነው። አቡነ ዜና ማርቆስ ወጥ እየተሰራ እያለ በጸሎት ላይ እያሉ አቡነ ተክለ ሃይማኖት ወጥ ያፈሉ ነበረ። ተማሪ ሆነው ሲያገለግሏቸው። አሁን አቡነ ተክለ ሃይማኖት እንጨት አለቀባቸውና ለወጡ መስሪያ ወደ ውጭ ወጣ ሲሉ ሽሮ ይገነፍላል። ሽሮ ሲገነፍል ዜና ማርቆስ ጸሎታቸውን አቋረጡና አዩና ሲገነፍል አብረን ነው የምንበላው፣ እንዴት ዝም እላለሁ ብለው ወረዱ ወጡን ለማማሰል። አቡነ ተክለ ሃይማኖት ግን በእጃቸው ነበር የሚያማስሉት። ከብቃት የተነሳ በማማሰያው ሳይሆን በእጃቸው ነው የሚያማስሉት። የፈላውን በቅተዋላ። እንደ አቡነ ተክለ ሃይማኖት ዜና ማርቆስም ወረዱና በእጃቸው ሲያማስሉ ፈጃቸው። እሳቸው መምህር ናቸው፣ ያኛው ደግሞ ተማሪ ነበሩ። ሲያማስሉ ፈጃቸው። እንዴ እንዴት ነው ይሄ ነገር? እኔን እያገለገለ እኔ ተፈጀሁ ብለው በኋላ አቡነ ዜና ማርቆስ አቡነ ተክለ ሃይማኖት ሲመጡ አይ በቃ የዛሬውን ሽሮ አብረን እንብላው፣ ግን ከዚህ በኋላ አንተ ለእኔ ታዛዥ አትሆንም፣ ምክንያቱም አንተ ከእኔ ቀድመህ በቅተሃል አሏቸው። ኧረ እባክዎት ከእርሶ ጋር ነው አይለየኝ፣ ከእርሶ ጋር አልሄድም ምናምን ሲሉ አይሆንም፣ ይሄኛውን ወደ ደብረ ሊባኖስ ያለውን ቦታ ሂድ አስተምር ብለው ሲሸኟቸው የዜና ማርቆስ እንጨቱም ቅጠሉም ድንጋዩም አዘን ብሎ ወደ ደብረ ሊባኖስ ተክለ ሃይማኖትን ተከትሎ። ይህ እንግዲህ የአቡነ ዜና ማርቆስ ጸጋ በአቡነ ተክለ ሃይማኖት ላይ በዝቶ ታየ። የዛሬውን ጉባኤ እሳቸውም እያማለዱኝ በእውነት አራት ሶስት ጊዜ ሰግድላቸዋለሁ። ለሊቀ ጠበብት አመስግኑ፣ አመስግኑ። በእውነት ማማለድ ስላችሁ እንግዲህ ውሳኔው የእሳቸው ነው። ነገር ግን ንገሩልኝ ብያቸዋለሁ፣ ንገሩልኝ ብያቸዋለሁ። ህዝቡ ይጠብቃቸዋል ብያቸዋለሁ። ነገር ግን ምንም ይሁን ምንም እሳቸው የማይመጡበት መንገድ የተማሪዎቹ ጸሎት ጠፍሮ አስሯቸው በዚያው በገዳሙ እንዲቆዩ ነው ፈቃድ የነበረው። ግን ገብርኤል በሕልም አሳየልኝ መሰለኝ መጡልኝ። አመስግኑ በእውነቱ። እና የእናንተ ፍቅር አገብሯቸው ያንን ያማረ በልተው ጠጥተው ሳይሆን እየጾሙ የሚወዱትን ገዳማቸውን ትተው ስለመጡ ስለእናንተ በደንብ ሞቅ ያለ ጭብጨባ ምስጋና አድርጉ። በእውነቱ በደንብ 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 አጨብጭቡ። ቅዱስ ገብርኤል እግዚአብሔር አምላካችን ቅዱስ ገብርኤል አማልዶን እግዚአብሔር አምላካችን ስለፈቀደልን ይህንን ጉባኤ ባርኮ ቀድሶ ለዚህ ሰዓት ያደረሰን ብፁዕ አቡነ ቀውስጦስ ሲባርኩን ቆይተው እንደገና ብፁዕ አቡነ ገብርኤል ዛሬ አሳምረውልን አስተምረውን እንዲሁም ደግሞ የተለያዩ መምህራን ሲያስተምሩን ቆይተው ዛሬ ይህንን ለፍጻሜው ቀን ስላደረሰን አምላካችን ክብር ምስጋና ይግባው። የመጨረሻውን ቃለ ምዕዳን ወደ ክቡር ርዕሰ ሊቃውንት።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም ብዙ ማመስገን የማልችል ሰው ነኝ። እውነት ለመናገር መድረክ እንደምለፈልፈው ሰው ማመስገን አይሆንልኝም። አሁን ሰው ራሱ ገዝቶ እቃ ገዝቶ ሲሰጠኝ አይ በጣም እግዚአብሔር ይስጥልኝ ብዬ ይጠፋኛል። ሌላ እንግዲህ ሰው እንደጸጋው ነው ማለት ይሄም አይሆንልኝም ማለት ነው። እና እኔ እግዚአብሔር ፈቅዶ ወዶ ነው የመጣሁት። የመጣው ለደብሩም አይደለም ለእናንተም አይደለም ለራሴ ነው የመጣሁት። የእግዚአብሔርን ቃል በማገልገሌ የእግዚአብሔርን ቃል የሚያስተምር ሰው ቅቤ እንደሚቀባ ሰው ነው ይላሉ አባቶቻችን።
የሰው አካል ቅቤ የሚቀባ ሰው የራሱ እጅሳ ምን ያደርጋል? ይቀባል አይቀባም? ይቀባል። የእግዚአብሔርን ቃል ማስተማር ሌላውን ብቻ መጥቀም አይደለም፣ ራስን መጥቀም ነው። እና ለራሴ ነው እንጂ ለእናንተ አይደለም፣ እግዚአብሔር በሚያውቀው ማለት ነው። ግን እውነት ለመናገር ደቀ መዛሙርቱ ግን ባለውለታችሁ ግን ናቸው፣ አልዋሽም። ለምንድን ነው ብትሉኝ ያገባ ሰውና የጉባኤ መምህር ማለት የራሱ አይደለም። ካገባህ የሚስትህ አይደለም፣ ካገባሽም የባልሽ ነሽ። የጉባኤ መምህር የአብነት መምህር የራሱ አይደለም፣ የተማሪዎቹ ነው። እና ያዙብኛል ማለት ነው። የኔ ሙሽራዎች እነሱ ናቸው። 64 ደቀ መዛሙርት አሉኝ። በእኔ ላይ መብት አላቸው። እናት አባት ጥለው ነው የሚማሩት። እና አሁን እዚህ ስመጣ አሁን 2 ቀን ስብከት ልሄድ ነው ብላቸው ዋ ወንበሩን ትተው ነው እንዴ ስብከት የሚሄዱ ነው የሚል መላ መላ ፈጥሬ ነው። እንደው ውሸትም አይደለም ግን ምን አድርጌ መሰላችሁ? አይ ምህላው ጥሩ ነው፣ ከምህላ መልስ ደግሞ ትምህርት ይደክማል ብዬ ነው የመጣሁኝ ማለት ነው። እና እነሱ ግን አይደክመን የሚሉ ነበር። ግን እኔ ዝም ብዬ አይ ጥሩ አይደለም ይደክማቸዋል፣ ምህላ ውላችሁ እንደገና ደግሞ ጧት ጧት ምህላ አለ ከገዳሙ ምህላ ውላችሁ ትምህርትማ ከባድ ነው፣ ለአብይ ጾምስ እንዴት አድርጋችሁ ልታጠኑ ነው ብዬ ወሻሽቼ እንደማለት ያለ ነው። እንዲያ ብዬ ነው የመጣው። 2 ቀን በአብነት ትምህርት ቤት በጣም በጣም ዋጋ አለው እውነት ለመናገር ማለት ነው። እና ደቀ መዛሙርቱ ይሄንን ሊመሰገኑ የሚገባቸው እነሱ ነው፣ ስለፈቀዱልኝ ማለት ነው፣ እንድመጣ ስለፈቀዱ። ያለ እነሱ ኑሮ የለም በእውነት። ከዚያ እውነት ለመናገር በጣም ትልቁ የሚስብ ነገር ምንድን ነው መሰላችሁ? ፍቅር ነው። እና ፍቅር ነው። አሁን አስተዳዳሪውን ስታዩቸው እኔ ተክለ ሃይማኖትን ከልቤ ነው ለማመስገን አለ እናት ነው የሚመስሉ እኮ አይደለም። እንደዚህ ወዲያ ወዲህ በቃ ከደጅ ከማጀት ብሎን እንደሚያበላ እናት ነው በቃ ወዲያ ወዲህ የሚሉት ማለት ነው። ስታዩቸው ራሱ እንደ አለቃ ዝም ብሎ ተክበስብሰው ቁጭ ብለው ና በግራ ና በቀኝ አይሉም ማለት ነው። እና እኔ ከልቤ ነው ያመጣኝ የእሳቸው ፍቅር፣ የስብከተ ወንጌሉ የካህናቱ ፍቅር እንደዚህ ክብብ ብለው ባለፈው ሳያቸው እንዲህ እኮ ይገርማል እኮ። እነዚህ ሁሉ ምሁራን ናቸው። የአቋቋም፣ የቅኔ፣ የድጓ፣ የዝማሬ መምህር ናቸው። ስለ ግን በአንድ ትምህርት የሚኖር ሰው አህያ ነው ይላል አንድ ሊቅ፣ ወይም ወገል ነው ማለት ነው። ወገል ታውቃላችሁ? ወገል ሙያው አንድ ነው። አይበቃንም ብለው ይማራሉ። እና የእናንተን ፍቅር ይሄ ሁሉ ነው ያመጣኝ። ደቀ መዛሙርቱን በተመለከተ አንድ ነገር ልንገራችሁ። እኔ የማስተምርበት ጣና ቅዱስ ቂርቆስ ጉባኤ ቤት የአራት ጉባኤ ትምህርት ቤት ነው። ብሉይ ኪዳን የሚያስተምሩ 16 ደቀ የሚማሩ 16 ደቀ መዛሙርት አሉ። ስለዚህ 3 ዓመት ሶስተኛ ዓመታቸው ላይ ነው። 3 ዓመት ከዚህ በኋላ ጨምሮ የዛሬ 6 ዓመት 16 ሰባኪ አደርስላችኋለሁ ማለት ነው። ሐዲስ ኪዳን የሚማሩ 43 ደቀ መዛሙርት አሉ። ሐዲስ ኪዳን 2 ዓመት ነው የሚቀራቸው። ከዛሬ 2 ዓመት በኋላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 43 የሐዲስ ኪዳን ሰባኪ አደርሳለሁ ማለት ነው። ሶስተኛ ሊቃውንት የሚማሩ አሉ። ሊቃውንት የሚማሩ ሊቃውንት የሚባለው የቤተ ክርስቲያን አባቶች ትምህርት ትርጓሜ ማለት ነው። Patristic commentary ሊባል ይችላል እንግዲህ እሱ ማለት ነው። እሱን የሚማሩ ደግሞ ስድስት ናቸው። ውድ ናቸው እነዚህ ወይ ብሉይ ተምረው ወይ ሐዲስ ተምረው ነው የሚማሩት። እነሱ ሰባት ናቸው። ሰባት የሊቃውንት መምህራን ደግሞ የዛሬ 3 ዓመት ደግሞ ይደርሳሉ። ስለዚህ እኔ ጥሩ ከሆንኩ የዛሬ 3 ዓመት 64 አባ ገብረ ኪዳን አለ ማለት ነው። እንግዲህ ጅል ከሆንኩ ስለዚህ ምን ለማለት ፈልጌ ነው፣ ጉባኤ ቤትን መደገፍ ማለት ይሄ ነው። መምህራን 64 መምህራን እየተማሩላችሁ ነው። በዚህ ደስ እንዲላችሁ እኔ ብቻ አይደለሁም። እዚህ ባታ ጉባኤ ቤት አሉ። እሳቸውም ሊቃውንት የተማሩበት ብሉይ ኪዳን ተምረውበታል። ሌሎችም የሚማሩበት ደብረ ሊባኖስ አለ፣ ዝቋላ አለ፣ ምድረ ከብድ አለ፣ ዲማ ጊዮርጊስ አለ፣ ጎጃም፣ ጎንደር አራቱ ጉባኤ አለ፣ ትግራይ አክሱም አለ፣ ማይጨው አለ፣ ላሊበላ አለ። በእነዚህ ሁሉ ጉባኤ ቤቶች አሉ።
አሁን ደግሞ የሚቀር ደግሞ ወደ ደቡብ ወደዚህ ደግሞ በደንብ ማስፋፋት ይፈልጋል። ስለዚህ እነዚህ ሁሉ ጉባኤ ቤቶች ስላሉ በጣም ብዙ ደቀ መዛሙርት አሉ። ዓይናችሁን ወደ ጉባኤ ቤት አድርጉ እና ዘፈተነ ሐዘነ ያምር ሐዘነ ነው። እሳቸው ይህን ያህል የሚንከባከቡት እኔ የትም ቦታ ደብር አስተምሬያለሁ። ለተማሪዎች ስንቅ አስቋጥሮ የሰደደኝ ደብር ያየው ደብረ ብስራት ቅዱስ ገብርኤል ብቻ ነው። ስለዚህ ይሄ ቤተ ክርስቲያን ምን እያደረገ መሰላችሁ? እዚህ ቅርንጫፉን ውሃ ያጠጣል፣ እዚያ ደግሞ ስሮችን አፈር ይደፋላቸዋል ማለት ነው። ሁለት ስራ እየሰራ ነው። ቅርንጫፎች እናንተ ናችሁ። እናንተ እንዳትደርቁ ውሃ እያጠጧችሁ ነው። ስር እንዲወጣላችሁ ደግሞ አፈር እየደፉ ውሃ እያጠጡ ነው ማለት ነው። እና በጣም ትልቅ ስራ እየሰራ ነው። ደግሞ ደብሩን ያስፋልን፣ አባታችንን ወንበራቸውን ሰፊ አድርገው በመስቀላቸው የሚባርኩት ይፈወስላቸው፣ በቃላቸው የሚያስተምሩት ሁሉ ልቡናው ይቅናላቸው፣ ጤናቸውን ይስጥልን፣ በነፍስ በስጋ የሚወልዷቸውን ይባርክልን። የደብሩን መምህራን ሰባኪ ወንጌሎችን መምህራንን በሙሉ ትምህርታቸውን አቅንቶ አስፍቶ ያቆይልን። ካህናቱን ክህነታቸውን ይባርክልን። ዲያቆናቱን ለዲቁና ያብቃልን። ስለዚህ አንድ ነገር ነግራችኋለሁ። የቤተ ክርስቲያንን ችግር ለመፍታት ጉባኤ ቤቶች ላይ ስሩ። የእኛ ጉባኤ ቤት ችግር ፈቺ የሆነ ስራ አስፈጻሚ እያቋቋምን ነው። ባህር ዳር አቋቁመናል። 12 ስራ አስፈጻሚ ጉባኤ ቤቱን የሚደግፍ የተቋቋመው ቅዱስ ገብርኤል ነው። ስለዚህ ወደፊት ያን አቋቁመን ስንጨርስ አዲስ አበባ የሚቋቋመውን ደብረ ብስራት ነው የሚቋቋመው ማለት ነው ቅዱስ ገብርኤል። ስለዚህ ይሄ ቅዱስ ገብርኤል እኔንም እየረዳኝ ነው በየሄድኩበት ሁሉ። የዚያን ጊዜ ከደብሩ ጋር አስፈቅጄ ያው ቤታችን ነው እንግዲህ ክቡር አባታችን ይፈቅዳሉ፣ ደብሩም ቤቱን ከፍቶልናል። እዚህ የአዲስ አበባን ሕዝብ ሰብስበን የእኛ ጉባኤ ቤት አጋዥ ስራ አስፈጻሚ እናቋቁማለን። ስንጠራችሁ ትመጡልናላችሁ። ለጉባኤው ደግሞ ለተሰጠኝ ነገር 64 ተማሪ እኔ ነኝ የማበላ፣ እንደ ወፍ የሚጠብቁ እነሱ ናቸው። የዓመት ቀለባቸው ወደ 900 ሺህ ብር ነው የሚጨርሰው። ስለዚህ እሷን ቀለባቸው ብቻ ነው። ስለዚህ ለእሱ አሁን 250 ሺህ ብር ተገኘ። ተመስገን። እንደ እናት ወፍ እንግዲህ ይችን ይዤ ወደ ጫጩቶች እሄዳለሁ ማለት ነው። ስለዚህ ቅዱስ ገብርኤል ይስጥልን። እናንተ እንደሰማችሁ እግዚአብሔር ይስማችሁ። ይህን ደብር ያስፋልን። የኢትዮጵያ ቤተክርስቲያንን በቸርነቱ ይጠብቅልን። ክፉ አይንካችሁ። ሰላም ለኪ እንድገም። በእውነቱ ሰላም ለኪ ወድቃችሁ ሰላም ለኪ እንድገም። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከተ ለርኁባን። ወፈነወ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። እንደወደቃችሁ የአጋንንትን ሰራዊት ሁሉ ይጣልላችሁ። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ረድኤት አያናውጸን። ይህንን ቤተ ክርስቲያን በፍቅር በአንድነት ይጠብቅልን። በሰበካ ጉባኤ የሚያገለግሉ አባቶቻችን ወንድሞቻችንን ሁሉ ትዳራቸውን ቤታቸውን ይባርክልን። እናንተንም ይጠብቃችሁ። በልባችሁ የምታስቡትን ሁሉ ይባርክላችሁ። በእጃችሁ የምትዳስሱትን የተባረከ ያርግላችሁ። እግራችሁ የሚረግጠውን መሬት ሁሉ የተባረከ ያርግላችሁ። በጆሮአችሁ በጎ ያሰማችሁ፣ በዓይናችሁ በጎ ያሳያችሁ። በመከራ የተያዙ ወገኖቻችን ሰላማዊ ኢየሱስ ክርስቶስ ፈጣሪያችን በቸርነቱ ያስብልን። የተራቡትን ያጥግብልን፣ የታሰሩትን ያስፈታልን፣ የተጨነቁትን ያረጋጋልን፣ ለሀገራችን ሰላም ይላክልን፣ በቸርነቱ ይማረን፣ ለመንግስቱ ያብቃን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ፣ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ፣ በከበረ ደሙ የዓለሙን ኃጢአት ይቅር ያለ፣ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ይማረን፣ ክርስቶስ፣ መሐረነ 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 ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ንጉሴ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። እግዚአብሔር ይፍታ የማይሰራ ኃጢአት። በመጨረሻ የምናገረው ነገር የእኛ ጉባኤ ቤት የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአራቱ ጉባኤያት ትምህርት ቤት ከደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ጋር በሁሉም ነገር አብሮ ይሰራል እላለሁ። ወስብሐት ለእግዚአብሔር።
ይህን የተናገሩትን እኛም በተግባር እንፈጽማለን። እግዚአብሔር አምላካችን ለዚህ ያብቃን።
ሄላ መረጃ።